ከ66 ሚሊዮን ዓመታት በፊት በምድራችን ላይ እነዚህ ዳይኖሰር የተባሉ ግዙፍና ሀያል ፍጥረታት ይኖሩ ነበር። የዛሬው ፕሮግራማችን እነዚህ ፍጥረታት ዛሬ ከኛ ጋር እንዳይኖሩ ያደረገውን አጋጣሚ የሚያስቃኝ ነው። ቪዲዮን like በማድረግ ይጀምሩ። 2 ትሪሊዮን ሜትሪክ ቶን ድንጋይ ወደ ምድር እየተምዘገዘገ ነው። ለግጭቱ 20 ደቂቃዎች ይቀሩታል። እዚህ ጋር አስፈሪው ጉዳይ የድንጋዩ እጅግ የገዘፈ ክብደት ነው። ይህ አስትሮይድ ወደ መሬት እየቀረበ በሄደ ቁጥር የመሬት ስበት ኃይል እየጨመረ ድንጋዩ በ72,000 ኪሎ ሜትር በሰዓት እንዲሸመጥጥ አድርጎታል። Mass ሲባዛ acceleration ኃይል ይሰጠናል። አስትሮይዱ ከመሬት atmosphere ወይም ከባቢ አየር ጋር መጋጨት ሲጀምር friction ኑ የአስትሮይዱን መጠነ ሙቀት ፍጥነት እንዲጨምር በማድረግ ድንጋዩን የእሳት ኳስ አድርጎታል። ጉዞውን ሜክሲኮ አካባቢ ወደሚገኙት ዳይኖሰሮች ያደረገው ይህ አስትሮይድ የአትላንቲክ ውቅያኖስን ለማቋረጥ 4 ደቂቃዎች ብቻ ነበር የፈጀበት። Temperature ሩ ከ20,000 ዲግሪ ሴልሺየስ በላይ የሆነው ይህ አስትሮይድ በዚህ ቅጽበት ከፀሐይ በላይ ብርሃናማ ሆኖ ይታይ ነበር። አስትሮይዱ የመሬትን ከባቢ አየር ለማለፍ 5 ሰከንድ ብቻ ነበር የፈጀበት። ግጭቱም እንደዛው እጅግ በጣም ፈጣን ነበር። እዚህ መቅሰፍት ውስጥ የተደበቁ የተለያዩ ከእይታ የተሰወሩ ክስተቶች አሉ። እነዚህ ክስተቶች ቀጥሎ የሚፈጠረውን ነገር ለመረዳት እጅግ በጣም ወሳኝ ነጥቦች ናቸው። አስትሮይዱ የተወው ዱካ ጥልቀት እንዳልነበረው ያሳያል። አስትሮይዱ ከመሬት የላይኛው ክፍል በ30 ዲግሪ angle ነበር ሲበር የነበረው። ይህም ማለት ሙሉውን የመረበሽ ከፍተኛ ኃይሉን ከግጭቱ ቦታ ወደፊት ነበር የወረወረው። ይህ በእሳት የተለበጠ ግዙፍ ድንጋይ መሬት ሳይደርስ ሰማይ ላይ ያለ ራሱ የነበረው ብርሃን ለመገመት የሚከብድ ነበር። ከግጭቱ አቅጣጫ 800 ኪሎ ሜትር ርቀት ላይ የአስትሮይዱ ብርሃን እጅግ ከፍተኛ ከመሆኑ የተነሳ የዳይኖሰሮቹን ስጋ አልፎ አጥንታቸውን ማሳየት ጀምሮ ነበር። ያ ማለት የብርሃኑ ኃያልነት ጥላቸውን ሁሉ አጥፍቶት ነበር ማለት ነው። የሚለበልበው ብርሃን አይናቸውን አቃጥሎት ስለነበር ወደ እነሱ እየመጣ የነበረውን ነገር መመልከት ተስኗቸዋል። ነገር ግን እየታወቃቸው ነበር። የአስትሮይዱ ምት 100 ትሪሊዮን ሜትሪክ ቶን ሲሆን ሂሮሺማና ናጋሳኪ ላይ ከተጣለው አቶሚክ ቦምብ በ1 ቢሊዮን እጥፍ ይበልጥ ነበር። የአስትሮይዱ ምት በጥልቅ ውቅያኖስ ውስጥ ቢሆን ኖሮ አብዛኛው ኃይሉ ተውጦ ይቀር ነበር። ከዛ ይልቅ ብዙም ጥልቀት በሌለው የሜክሲኮ ባህረ ሰላጤ ላይ ነበር የወደቀው። ያም ውሃ ወዲያውኑ ነበር የተነነው። በሰከንድ ሽርፍራፊ ውስጥ አስትሮይዱ ከፕላኔታችን ጋር ተዋህዶ አንድ አካል ሆነዋል። ከ300,000 ኪሎ ሜትር ኪዩብ በላይ የሆነ የመሬት ቅርፊት ከመሬት ላይ ፈንድቶ ተነስቷል። ከግጭቱ ቦታ 800 ኪሎ ሜትር ርቀት ላይ የአየሩ መጠነ ሙቀት ወይም temperature 300 ዲግሪ ሴልሺየስ ድረስ በመሞቁ የዳይኖሰሮቹ ሰውነት ውስጥ የነበረው ውሃ በ steam መልክ ከሰውነታቸው ወዲያውኑ እንዲተን ነበር ያደረገው። እሳታማው የፍንዳታው ወጀብ እጅግ ሞቃታማ በመሆኑ በዙሪያው ከሚገኙ እጽዋቶች ውስጥ ያለውን እርጥበት ወዲያውኑ ነበር የመጠጠው። ማንኛውም ለሞቃታማው ፍንዳታ የተጋለጠ አካል በሕይወት እያለ ነበር የተቃጠለው። ይህ ግጭትም ሆነ ከባድ ሙቀት ሙሉውን ምድር ላይ የነበሩትን ዳይኖሰሮች እንዲጠፉ አላደረገም ነበር።
ከዚህ ስፍራ እጅግ ርቀው የነበሩትንም ሆነ በራሪዎቹን ዳይኖሰሮች እንዲጠፉ ያደረገውን ተከታይ ክስተት በቀጣይ part እናየዋለን። Like እና subscribe ማድረግዎን አይርሱ። በቀጣይ ክፍል እስክንገናኝ ሰላም ቆዩኝ።